የአርበኛ መሳፍንት ተስፉ ነኝ። የመጀመሪያ መልእክቴ ለወልቃይትና ለራያ እና ለጠለምት ሕዝብ ነዋሪ ነው። ምክንያቱም ያው እንግዲህ ለአገዛዝ እንዲያመቻቸው የወያኔ ስርዓት ትግራዮችን አምጥቶ በስልጣኑ ያለ አግባብ ድንበር አፍርሶ አስቀምጧቸው ነበር። ግን በጥያቄ ይመለሳል የሚል እኒህ ህዝቦች እየጠየቁ አስመላሽ ኮሚቴ አዋቅረው ምላሽ በማጣታቸው የተለመደው የአባታቸውን ወኔ አንግበው አርበኛ ፋኖ ወደ ትግል ገብቶ ተገዶ እኒህን የተወረሱ ቦታዎች፣ የተጠቀሱ ቦታዎች ማስመለስ ችሏል። ሕይወቱ አፍስሶ እንደመለሰ የትናንትና ትውስት ነው። አሁንም እንደገና ደግሞ ገዥ ነኝ ባይ ፓርቲ መንግስት የሰው ደም በየቦታው ማፍሰስ የሚወድ አሁንም በተፈናቃይ አምጥቶ ለማስፈር ያለው አቋም ልክ ያልሆነ አቋም እንደሆነ ተረድታችሁ የወልቃይትና የጠለምት እንዲሁም የራያ ህዝብ የአባቶቻችሁን ወኔ አንግባችሁ ወልቃይትና ጠለምት ጎንደር እንደውም ከአቡነ የቴዎድሮስ ልጅ መሆኑን አስመስክር። አገርና ሚስት አንድ ናት። ይህም ደግሞ በተለመደው በማይረባ መሪና ስርዓት እንደገና ሀገር ማስረከብ አይቻልም። እኛም ጎናችሁ ነን በቃ። ስለዚህ ራያም እንዲኸው ወሎ ነው እንጂ ትግራይ የትግራይ መሬት የትግራይ ነጋዴ ራያ መጥቶ መጠቀም አይችልም። ስለዚህ አቋምህን ለይ። ወሎ ነህ፣ የንጉስ ሚካኤል ልጅ ነህ እና ይህን አባት ቤት መጣል አይቻልም። በዚህ መቀለድ አይቻልም። እኛ ያለነው ጎንህ አሁንም ሞት የሚገብር ያለ ለማንነቱ ለወልቃይትና ለራያ ለጠለምት ነው። ይህን አውቀህ ተዘጋጅ። አለነው ጎንህ ነን። ሁለተኛ ለትግራይ መልእክት የማስተላልፈው በባለፈው በለውጡ ጊዜ የተናገርኩት ሀሳብ እንዳለ ሆኖ አሁን ግን እንደ አባትነት እንደ ድሯችን በሃይማኖት አንድ ነን ትግራይና አማራ። በዚህ ግን ጥቅመኞች የላይ የራስ ስልጣንና የራሳቸውን ፍላጎት ለማሟላት እናንተንና እኛን አማራና ትግሬን አባልቶ አማራ ልጁን አጥቷል፣ ትግራይም ልጁን አጥቷል። ስለዚህ ትርፍ ምንም አላገኘንም። አሁንም ቆም ብላችሁ ስርዓት ለመጣል እገዙን። እንነሳና ተከዜ ድንበራችን ነው። ድንበራችን እንድንጸና አባት የሰጠን ምንም የማይታረስ የማይቀነስ ድንበራችን አክብረን፣ መንግስት ግን እናንተ ሙታችሁ እኛም ሙተን የራሱን በፖለቲካ ላይ ታርቋል። እኛና እናንተ አልታረቅንም። ሳንታረቅ ግን እናንተ ትታችሁ ልትሰፍሩ ማሰብ ሞኝነት ነው፣ ሞኝነት ነው። ይህን ቆም ብላችሁ ሰቡት። ምንም ነገር ደግሞ ያው ነው በጥላቻ እኛና እናንተ በጥላቻ ምን መንግስት ታርቆ እንዴት ነው መጣችሁ እኛ ጋር የምትዘመቱ? ይህ ያለ አግባብ ነው። ይህን አስባችሁ ከሆነ ልክ አይደለም። እሰቡበት።
የጎንደር ሕዝብ የበላይ ጠባቂ አስተዳደር አርበኛ ኮማንደር አረጋ አለባቸው ነኝ። እንግዲህ አጠቃላይ ወልቃይት፣ ጠለምት፣ ራያ የትግላችን መሰረትና መነሻችን መሆኑንም ማንኛውም ሊገነዘብና የተገነዘበ መሆኑንም ለህብረተሰቡ ማስገንዘብ ፈልጋለሁ። ወልቃይት ማለት ጠለምት፣ ራያ የዘወትር ጥያቄ የዘላለም ጥያቄያችን ሆና የቆየች ሀገራችን ናት። ህወሓት መንበረ ስልጣኑን ይዞ ሲቀጥል የመጀመሪያው ርስታችንና ጉልታችን ወሰናችን ወረራ አድርጓል በጉልበት። ለዛውም ጥያቄያችን ሳይቋረጥ በደንበር አስመላሽ ኮሚቴዎች በራያ፣ በጠለምት፣ በወልቃይት ስንጠይቅ ቆይተናል። ስልጣኑ በእጃቸው ስለሆነ ተገቢ ምላሽ ሊሰጡን አልቻሉም ነበረ። ለነገር ግን ጊዜያችን ጠብቀን ባደረጉት የአማራን ወረራና ለመግደል ሁሌም መከራና ፍዳ ሲያሳዩን የነበሩ በመሆናቸው በትግላችን ታግለን ብዙ መስዋዕት ከፍለን ብዙ ደም አፍስሰን አጥንታችን ከስክሰን ጠለምትን፣ ራያን፣ አጠቃላይ ሁመራን በሙሉ አስመልሰን በእጃችን ይገኛል። ስለዚህ በዚህ ልክ እያለን በእጃችን የኢንቨስትመንት መሬታችን ለመጠቀም ስንሞክር የፖለቲካ አመራሩ የትግራይ አመራሮችና የኛ የብልጽግና አመራሮች በሰው ሕይወት መቀለድ ያውቃሉና የትግራይን ሕዝብና የአማራን ሕዝብ ሲያጫርሱ ቆይተው መልሰው ታርቀው ደግሞ አጀንዳ ለመቀየስ የፋኖ ትግል ሲከብዳቸው ዛሬ አጀንዳ ቀይሰው የትግራይ ሕዝብ ተፈናቃይ ወደ ጠለምትና ወደ ራያ ይመጣል ማለት ወደ ወልቃይት የአጀንዳ መቀየሻ እንጂ እውነት ህዝብ ለህዝብ ሳንታረቅ የሀገር ሽማግሌ ድንበር አስመላሽ ኮሚቴዎች እያሉ ትናንት ወንድማማችን አጋሎ የአማራን ህዝብና የትግራይን ህዝብ አዳምተው ሳያስታርቁን ዛሬ የፖለቲካ አመራሮች መልሳችሁ ወደ ተፈናቀላችሁበት ግቡ ቢሏችሁ ደግመው ሊያዳሙ ሊያጫርሱ እንደሆነ የትግራይ ህዝብ ልትገነዘቡ ይገባቸዋል። ምክንያቱም እነ ገብረ ጽዮን እነ ጌታቸው ረዳ ምን ያህል ህዝብ እንዳስጎዱ፣ ምን ያህል አካል ጉዳተኛ፣ ምን ያህል በልማት እንደተጎዳችሁ ራሳችሁ የትግራይ ህዝብ ታውቃላችሁ። የአማራ ህዝብ እናውቃለን። ከተቻለ እንደ ኢትዮጵያ እንሸጋገራለን። ወደ ትግራይ እኛ መምጣት እንችላለን። እናንተም ወደ አማራ መምጣት ትችላላችሁ። በዚህ የጋራ የኢትዮጵያ ልጆች መሆናችን ተገንዘቡ እንጂ እንደ ወልቃይት፣ እንደ ጠለምት፣ እንደ ራያ አንፈቅድም። መልሶ ለማዳማት ኦሮሞን ከአማራ ጋር፣ ትግራይን ከአማራ ጋር እያጋጨ የፖለቲካ አመራሩ እየቀለደ በህይወታችን እንደሚቀጥል ተገንዘቡ። ያለፈው የሞት ነው የደማ ነው የተከፈለ ዋጋ ሁሉ ምን ውጤት ተገኝቶታል? የፖለቲካ አመራሮቹ በሰው ህይወት እየቀለዱ መኖራቸውንም የትግራይ ህዝብ ልትገነዘቡ ይገባቸዋል። ሌላው አጠቃላይ ልዩ ኃይላችን አጠቃላይ ብዙ ታግሎ ለሀገራችን ተከላክሎ የብልጽግና አመራር የመሰለ መሆኑን አንከዳም፣ ሁላችንም እናውቃለን። አጠቃላይ የአማራን ፋኖ ትጥቅ አወርዳለሁ ሲባል ወልቃይትና ጠለምትን ለማስረከብ ዳዋት ተፈናቃዩ እውነት እንዳይመስላችሁ እኛ በዘላለም ከአባት ከአያት ከቅማት የወረስነው ትግል ስለሆነ በዚህ ልክ አስባችሁ ተፈናቃዮች የምትመጡ ከሆነ ስህተት ነው። ደግሞ እንጣረሳለን እንጂ በእንዲህ አይነት አስተሳሰብ እንዳትሸወዱ ማለት ፈልጋለሁ። በእስልምና ሃይማኖትና በክርስትና ሃይማኖትም በባህር ዳር ላይ ትናንት ወዲያ በሰሜን ሸዋም የተፈጠሩ ችግሮች አሉ። ሙስሊሞች እየታረዱ በመገኘታቸው መጋዘን ተሰምቶናል። ፋኖን በገደላቸው አድርጎ መሳል የአጀንዳ መቀየሻ መሆኑ የሃይማኖት ብጥብጥና ንትርክ እንዲፈጠር የብልጽግና አመራር የፈጠረው አጀንዳ መሆኑንም ልትገነዘቡ ይገባቸዋል። አደራ ተከባብረን በወግ በባህላችን የኖርነ በሃይማኖት ተከባብረን በኦርቶዶክስ ተከባብረን በእስልምና ሃይማኖት ተከባብረን የኖርን እንደ ኢትዮጵያ የመኖር ነንና የተቀመጠው የፖለቲካ አመራር ወይም ጠቅላይ ሚኒስትር ማን እንደሆነ ተገንዘቡልን። ይልቁንስ ይህ ሰውዬ ሂደቱ ምንድን ነው? ደም እያፋሰሰ ሰውን እያጫረሰ እንዴት ነው የሚመራውን? እንዴት ነው የሚመራ? እንዴት ነው የሚቀጥል የሚለውን የኢትዮጵያ ሕዝብ ሌሎች ክልሎችን ተገንዘቡልን። ልማትን እያፋጠነ ሳይሆን ግድያንና ሞትን እያፋጠነ መሆኑንም ተገንዘቡ የኢትዮጵያ ሕዝብ ለማለት ፈልጌ ነው። ጨርሻለሁ። ኮማንደር አረጋ።